እንግዲህ አሁን በሀገራችን በዛሬው ዕለት እየተካሄደ ያለው ስድስተኛ ሀገራዊ ምርጫ እጅግ ታሪካዊና ትልቅ ዓላማውም ደግሞ ሰላማዊና ዲሞክራሲያዊ በሆነ መልኩ እያንዳንዱ ዜጋ ቀጣይ የሚመራውን መንግስት መምረጥ የሚችልበት እድል የፈጠረ ምርጫ ነው። እንግዲህ ዛሬም ከጠዋት ጀምሮ በየከተሞችም እየታየ ያለው በዚህ ሁኔታ በሰላማዊ ሁኔታ ህዝቡ ድምፁን ለመስጠት ያለውን ቆራጥነት እያሳየበት ያለበት ሂደት ነው። እንግዲህ ትልቁ ነገር ሁላችንም ለሀገራችን የምናስበው ነገር ሰላምና ልማትን ነው። ያንን ለማምጣት ደግሞ ዲሞክራሲያዊ በሆነ መልኩ ህዝቡ ሁሉ ተሳትፎበት የሚገነባ መንግስት ያስፈልጋል። ስለዚህ ይህንን ምርጫ ሰላማዊ አድርጎ የማስጨረስና ቀጣይም ውጤቱም የሚመጣውን ውጤት ተቀብሎ በዛ ህዝቡ በመረጠው መልኩ የሚመረጠው መንግስት ሀገርን እንዲያስቀጥል፣ ሰላም ግንባታው፣ የልማት ግንባታው እንዲቀጥል የማድረግ ኃላፊነት የእያንዳንዱ ዜጋ፣ የእያንዳንዱ ፖለቲካ ፓርቲ፣ የሁሉም አመራር ኃላፊነት መሆኑን ይህንን ነው መልእክት ማስተላለፍ የምፈልገው። ስለዚህ ሀገራችንን የማስቀጠል እና ወደምናየው ራዕይ፣ ለሀገራችን የምናየው ራዕይ እንዲሳካ ለማድረግ የሁላችንም አስተዋጽኦ ቁልፍ ነው። እያንዳንዱ ዜጋ፣ አንድ ግለሰብ የራሱ የሆነ ትልቅ አስተዋጽኦ አለው። ስለዚህ ያንን እንግዲህ በጋራ እንወጣለን ብዬ አምናለሁ። ያለንበት ወቅት እንግዲህ እንደሚታወቀው የወረርሽኝ ጊዜ ነው። በሀገር አቀፍም በዓለም አቀፍ ደረጃም ወረርሽኝ ውስጥ ነው አሁንም ያለነው። እንግዲህ በተለያየ ቦታ በሁሉም ምርጫ ጣቢያዎች የኮቪድ መከላከል እርምጃዎች በደንብ እንዲተገበሩ እንግዲህ ከምርጫ ቦርድ ጋር የጤና ሚኒስቴርም በየክልሉ ያሉ የጤና ቢሮዎችም ይህንን ተግባራዊ ለማድረግ ዝግጅት ሲያደርጉ ቆይተዋል። እንግዲህ አሁንም በተመለከትኩባቸው አካባቢዎች እንግዲህ የማስክ አጠቃቀሙ በጣም ጥሩ ነው። ሁሉም ሰው ማስክ እያደረገ ነው። የሳኒታይዝ የማድረግና ያን ጥንቃቄ ማድረግም ጥሩ ነው። ርቀት መጠበቅ ላይ ያው በተቻለ መጠን እየተሞከረ ነው። በሚፈቅደው አቅም አንዳንድ ቦታ ውስንነቶች ቢኖሩትም ያንንም የማድረግ እንግዲህ ኃላፊነት የምርጫ ጣቢያዎቹ ብቻ ሳይሆን የእያንዳንዱ ግለሰብም ነው የሚሆነው። ስለዚህ ያም እንግዲህ ትልቅ ሕዝብ የሚሰባሰብበት ቀን ስለሆነ ይህን ጥንቃቄ አድርጎ መቀጠል ያስፈልጋል። እስካሁን ያለው ነገር ግን በጎ የሚባል ጥሩ ጥሩ ዝግጅቶች ናቸው። ከዚህም በተጨማሪ እንግዲህ ዛሬ አንዱ እየመረጥን ደግሞ እንደ ዓለም ለዓለምም ለራሳችን የምናሳይበት ደግሞ የአረንጓዴ አሻራ እንግዲህ የሶስተኛው ዙር ተጀምሯል። ያንን ተግባራዊ ከማድረግ አኳያ እየመረጥንም አረንጓዴ አሻራችን የምናሳርፍበትም ቀን ነው። ያን ለማድረግም እንግዲህ የተለያዩ ዝግጅቶች በተለያዩ በከተማ መስተዳድሩም በአዲስ አበባም በክልሎችም እየተደረገ ነው። እሱንም እንግዲህ ያው ሁላችንም እንድንሳተፍም በዚሁ አጋጣሚ ጥሬንም አቀርባለሁ።